በጣም በጣም ብዙ ሰው በቃ ይቺ ልጅ audience የሚወዳት አይነት ሴት አይደለችም፣ በቃ ሌላ ሴት ቀየር እያሉኝ ነው። ስለዚህ ከዚህ በኋላ እኔ አንቺ ጋር በቃ ከአንቺ ጋር አልሰራም።
ጆሲ ምን እያልክ ነው? እየቀለድክ ነው እንዴ?
ቆይ ዝናቡ ያበራ ትያለሽ።
ዝናብ የለም።
ካለቀሰች እናቴ
እንደ ቀትር ፀሐይ ያቃጥላል መልኳ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? የጆሲ 27 ቤተሰቦች ሰላም ነው? እንዴት ናችሁልኝ? እኔ አለሁ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ስራ፣ ጤና ሁሉ መልካም? በያላችሁበት ሰላማችሁ እንዲበዛ ሁሉም ነገር መልካም እንዲሆንላችሁ የኔ የወንድማችሁ መልካም ምኞት ነው ማለት ነው። ዛሬ እንግዲህ ያው ታውቃላችሁ የነበረውን ሁኔታ፣ ያሳለፍነውን ነገር እንዲሁም ደግሞ like አሁን ያለንበትን ሰላም፣ መረጋጋት፣ ፍቅር፣ ትላንት ኢድን አብረን ነበር ያከበርነው ደስ በሚል ሁኔታ እና ያው በቃ ሁሉም ነገር ተስተካክሎ እግዚአብሔር ይመስገን። በዚሁ አጋጣሚ ለሙስሊም ወንድምና እህቶቼ ለኢድ በዓል እንኳን አደረሳችሁ እላለሁኝ። በመቀጠል ያው የነበርንበትን ሁኔታ ሁላችንም ስለምናውቅ አሁን ደስታ ላይ ነው ያለነው ማለት ነው። እግዚአብሔር ይመስገን። በጣም ነበር ደስ ያለኝ። በነገራችን ላይ ትናንት ሶፊና ቶፊክን አንድ ላይ በማየቴ በቃ የቤቱ ድባብ ተመልሶ ደስታ ድምቅ ብሎ በቃ ዶሮ ተሰርቶ ምን ብሎ ቅውጥ ባለ ሁኔታ ሲያሳልፉ በጣም ነበር ደስ ያለኝ። እንግዲህ ዛሬ ከነ ሶፊ እና ከነ ቶፊክ ሰላም መረጋጋት በኋላ በጣም ተደስተን ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። የዛሬው ቪዲዮ የሚሆነው ታውቋታላችሁ መቅዲ ከኔ ጋር የምትሰራዋ ልጅ ማለት ነው። ትንሽ ሰሞኑን እሷም አሟት ነበረ ምናምንና ከኔ ቪዲዮ መግባት አልቻለችም። በዛ በዛ ምክንያት ዛሬ ግን ያው ተሽሎኛል ምናምን ስትለኝ በቃ ነይ የሆነ ቪዲዮ እንሰራለን አልኳት። ቪዲዮ ምን እንደሆነ ግን አልነገርኳትም ማለት ነው። እና ቪዲዮ ምንድን ነው የሚለውን ለእናንተ ነው የምነግራችሁ፣ ለእሷ አልነግራትም። እሷ ስትመጣ በቃ እውጥ አድርገን እናናድዳታለን ማለት ነው። ምንድን ነው የምትለው፣ ምን አይነት reactions ታሳያለች የሚለውን ሁላችንም በጉጉት እንጠብቃለን ማለት ነው። ያው ዋና ሀሳቤ ምን መሰላችሁ? እሷን በቃ እኔ ከዚህ በላይ like ከአንቺ ጋር መስራት አልፈልግም። ምክንያቱም ተመልካች audience እየወደደሽ አይደለም። በጣም ብዙ አስተያየቶች እየደረሱኝ ነው። ሰው ቀይር እየተባልኩኝ እየደረሰኝ ነው አስተያየት እና በጣም ይቅርታ ስለነበረን ቆይታ ግን በጣም ደስተኛ ነበርኩኝ። በጣም ጎበዝ ነሽ ምናምን፣ ከዚህ በላይ መስራት ትችያለሽ፣ የራስሽን ዩቲዩብ ከፍተሽ ደግሞ መንቀሳቀስ ትችያለሽ እና ከኔ ጋር ግን ከዚህ በኋላ አብረን አንሰራም ብዬ እማስደነግጣት ይሆናል ማለት ነው። ምን ትላለች? ችግር የለውም ካልተመቸው audience ካልወደደኝ ይቀራል ትለናለች ወይስ ደግሞ እንዴ ምን አጥፍቼ ነው በምን ምክንያት ነው እንደዛ ሊሉኝ የቻሉት ምን ትላለች የሚለውን ሁላችንም አብረን በጉጉት እንጠብቃለን ማለት ነው። በነገራችን ላይ መቅዲ በጣም ምስኪን ልጅ ነች። ምን እንደምትል ሳስቡላ እኔ እንጃ የሆነ የምታለቅስ ይመስለኛል። በቃ ገና የሆነ ነገር ስትሏት እንባ የሚቀርማት የዋህ ልጅ ናትና እንደዚህ ያልኳት ደግሞ እኔ አውቄ ነው ትንሽ ልፈታተናት ብዬ ነው ማለት ነው። ግን በቃ እኔ እንጃ እየመጣች ነው። ቅድም ደውላልኝ ነበረ፣ ትንሽ መንገዱ crowded ነው ምናምን ብላ ነው እንጂ እየደረሰች ነው። ስለዚህ ምን ትላለች? በቃ እኔ ከዚህ በላይ ከአንቺ ጋር መስራት አልፈልግም። እኔ የምሰራው ነገር audience እንዲወድልኝ በቃ እኔንም አንቺንም ወዶን በቃ የሆነ አለ አይደለ ናፍቆ እንዲጠብቀን ነው እንጂ እሷ አትሆንህም ሌላ ሰው ቀይር እየተባልኩኝ ከአንቺ ጋር መስራት አልችልም እላታለሁ ማለት ነው። ምን ትለናለች? ሁላችንም በጉጉት የምንጠብቀው መልስ ይሆናል ማለት ነው። እንደመጣች ኮስተር ቆፍጠን ብዬ በቃ ስለነበረን ቆይታ ምናምን serious ሆነን እናወራታለን ማለት ነው። ለዚህ ቤተሰብ አዲስ የሆናችሁ ሰዎች ሁላችሁም subscribe በማድረግ ፍቅራችሁን አሳዩ። 33,000 subscribe ደርሻለሁ። እግዚአብሔርን በጣም ነው የማመሰግነው። ይሄ ሁሉ የሆነው በእናንተ ነውና እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እስኪ ደግሞ አሁንም ቢሆን ቤተሰብ ያልሆናችሁ subscribe፣ እንዲሁም ደግሞ ይህን ቪዲዮ ከመጀመራችሁ በፊት ሁላችሁም like አድርጉት። Like ስታደርጉት ለብዙ ሰው ተደራሽ ስለሚሆን ሁላችሁም like በማድረግ ጀምሩት ማለት ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እሷ መቅዲ መታ የምትሰጠን ምላሽ እስከምንሰማ ሁላችሁም መልካም ቆይታ ይሆንላችሁ። ይመቻችሁ። መቅዲም እየመጣች ነው። ይኸው ከጧት ጀምሮ አንቺን እየጠበቅኩ ነው ብያት እኔም ቤት ስለሆነ ያለሁት እሷም እየመጣች ነው ማለት ነው። እንደውልላትና እስኪ የት ደረስሽ እንላታለን። የምትለው ምላሽ አብረን እንሰማለን ማለት ነው። ጓ ብዬ ነው ማወራባት። በቃ የቀለድሽብኝ ነው እንዴ ምናምን ነው የምላት።
Hello መግዲ፣ ምንድን ነው አንቺ ከጧት ጀምሮ እስካሁን እየቀለድሽ ነው እንዴ?
ኧረ አርሴማን እየመጣሁኝ ነው። ማርያምን እንዳለ ዝናብ እኮ ነው ያድርግ መንገድ ላይ ነው።
እንዴ እኔ እኮ ሌላ ቦታ ስራ ነበረኝ። አንቺን እየጠበቅኩሽ ነው። ቪዲዮ እንሰራለን ብዬሻለሁ አይደለ? ምን ሆነሽ ነው የምትዘገይው?
አሁን የምናምሰራ crowd ነገር ዝናብ ነው ያለው። እሺ ቤት ነው አመጣለሁ
እኮ ቤት ነው ያለሁት። አሁን የት ደርሰሻል? እሺ
መታጠፊያው ጋር ነኝ ያለሁት። አርሴማን ደርሻለሁኝ። ማርያምን በጣም እኮ አዛርጎ በእናትሽ።
እሺ አፍጥኙ አፍጥኙ። እኔ አንቺን በመጠበቅ እኮ ስንት ሰዓት እዚህ
ማርያምን መታጠፊያው ጋር ነኝ ያለሁት።
እሺ አፍጥኙ በቃ። እሺ እሺ። እየመጣች ነው።
ይመሻልበት ተንጠልጥሎ ትመጫለሽ ብሎ ይነጋል ሲብከነከን ውሎ ሆዴ አልቆርጥም ብሎ እንዲው ከሌለ ገላጋይ ካልመጣ ገላጋይ።
አይታችኋታል። እየመጣች ነው ከታች ማለት ነው። አሁን ወንድ ልጅ ቆረጠ ይላል። ቆፍጠን ብዬ ሰረስ ብዬ ጉዳይን ማወራ ይሆናል ማለት ነው። ካሜራማን አደራ እንዳታስበላኝ። እሷ እንደመጣች እንዳንኳኳች በር ውስጥ ትገባልኛለህ መኝታ class። እኔም ስልኬን እዚህ ውስጥ አደርጋለሁ። በቃ ምንም ካሜራ እንደሌለ በስነ ስርዓት እንደምናወራ ነው ምነግራት። እንግዲህ ሁላችሁም ደረሰች ደረሰች። ስማኝ አደራሽ እግዚአብሔርን ውስጥ ግባና ደብቀው ካሜራውን እንደምንም ብለን አስብሽ። መጣሁ መጣሁ።
ሰላም ለዚህ ቤት።
እንዴት ነሽ? እንዴት ነሽ? እንዴት ነሽ?
አለ
አለሽ።
እንደው በጌታ ስም አርሴማ እንዴት እንደሚበርድ ጌታ እንዴት ነሽ?
ምን እሺ፣ ሰላም ነው። ምን ሆነሽ ነው?
ታክሲ የለም ነገር የለም።
ምን ባትሰበረው ማለት ጥሩ። ምን ሆነሽ ነው ግን? አይ ከዚህ ሰዓት የተደወልኩት
በማርያም በብዙ ነገር የለም
ማለት
አርሴማን ታክሲ
እኔ እኮ ስራ ትቼ ነው አንቺን እየጠበኩሽ ያለሁት። እመጣለሁ ስላልሽኝ እኔ ደግሞ ምን ሆና ነው ብዬ ነው። አንቺ አይደብርሽም እንዴ?
እኔ ማርያምን ብዬ ነግሬህ የለ እንዴ ታክሲ እግዚአብሔርን በጣም ዝናብ ነው ምናምን crowded ነው ሁሉ ነገሩ። እግዚአብሔርን ከምሬ ነው
እኮ። ታዲያ ደውለሽ ለምንድን ነው የሆነ ቦታ ሳደርሽ ደርሻለሁ ትኛለሽ?
ኧረ አይደለም እኮ ከምሬ ነው እኮ የነገርኩህ ማርያምን። እሺ በጣም ይቅርታ በቃ።
አረ ችግር የለውም። እኔ ግን እንደዛ ይደረግ ገብቶሻል። አንዳንድ ጊዜ ወይ የደረስሽበትን ቦታ እውነታውን መናገር ነው። እኔ አንቺን ጧት ጀምሬ እዚህ የምጠብቀው እኮ ሌላ ስራ የሌለኝ ሆኖ አይደለም። አንቺ ትመጫለሽ ብዬ ቀጠሮ ስለያዝኩኝ ነው። ገብቶሻል። አንቺ ግን ጭራሽ እውነታውን ቦታውን እንኳን የምር አትናገሪም። አይደብርሽም እንዴ?
እግዚአብሔር ምን ላድርግ ታዲያ? እሺ ዝናቡ እግዚአብሔር ደግሞ የምታውቀው።
አረ ይመችሽ። ሲጀመር አንቺ ይመችሽ።
እሺ በጣም ይቅርታ በቃ።
ይቅርታ ያ ማለት እኔ ይቅርታ እኮ አድርጌልሻለሁ። እኔ ለምን አልተናገርሽም ነው እንጂ ችግር የለውም።
ነግሬሃለሁ እኮ። እሺ እሺ፣ በጣም ይቅርታ በቃ። እሺ ዛሬ ነው የምሰራው። ኧረ ጆ በማርያም
ምን? እሺ
ስልክ ልትነካካ ነው?
አረ ስልኬ ችግር የለውም ይቀመጣል።
እሺ በጣም ይቅርታ።
እንዴ ሰዓቱን አይተሻል? ስንት ሰዓት እንደሆነ መሸ እኮ። ከዚህ በኋላ ምን አይነት ቪዲዮ ነው የምንሰራው? ትቀልጃለሽ አይደል?
እግዚአብሔርን እኔ እየቀለድኩኝ አይደለም እኮ ማርያምን።
አይ ሲጀመር እኔ አለ አይደል ከነገ ዛሬ ትስተካከያለሽ ምናምን ወይም ደግሞ like የሆነ ብቻ የሆነ audience የሚወዳት አይነት ሴት ትሆኛለሽ ምናምን ብዬ ነበረ። ገብቶሻል? ከነገ ዛሬ ከነገ ዛሬ የሆነን ሰው በአንድ ቀን የሆነ ነገር ልታደርጊው አትችይም። ገብቶሻል? አንቺ ገና ጀማሪ ነሽ፣ ወይም ደግሞ እኔም ገና ጀማሪ ነኝ፣ ግን አንቺም ገና ጀማሪ ነሽ። ከነገ ዛሬ ታስተካከያለሽ። በቃ ቢያንስ አሁን በሰዓቱ አንድ ቀን በሰዓት ነው ብዬሽ መጥተሽ አታይም። ሁሌ እንዳጉላላሽኝ ነው ምናምን። ይሄን ችግር የለውም የእኛ ችግር ነው። ገብቶሻል? በሰዓቱ አለመምጣትሽ ምናምን ችግር የለውም። ይሄ እሺ መንገድ ተዘጋ ምናምን እሺ ይሁን ችግር የለውም። ገብቶሻል? ግን አንዳንድ ጊዜ ምን አለ መሰለሽ audience የሚወደው አይነት ሰው መሆን አለብሽ። Audience የሚወደው አይነት ሰው መሆን አለብሽ። በጣም ብዙ ሰው እንትን እያለኝ ነው። ገብቶሻል? ሰው ብትቀይር ከአንተ ጋር አብሮ የሚሰራ ሴት ሌላ ብትቀይር በቃ እሷ ብዙም እንትን እያለች አይደለም። በቃ አለ አይደለ የሆነ ለእንትን ለ audience attract አታረግም ምናምን እያሉኝ ነበር። ግን እኔ አንቺ ገብቶሻል፣ በቃ ብዙ ነገር ታስተካክያለሽ፣ ገና እየጀመርሽም ስለሆነ ከዛሬ ነገ ታሻሻያለሽ ብዬ ነበረ። ጭራሽ እየባሰብሽ ምናምን አላቅም። ብቻ ግን አሁን በጣም ከብዙ ሰው comment ስለደረሰኝ ነው። በጣም ብዙ ሰው ማለት ነው።
ምን ብለው comment ደረሰ?
እ?
ምን አይነት comment ደረሰ? Like አልፈ አትሁን ምናምን ነገር።
እኔ አሁን ማለት ነው አንድ በጣም የምነግርሽ ነገር ስላለ ነው እንደዚያ የጠራሁሽ። ገብቶሻል። ሁሉም ነገር ያው በመስተካከል ይሆናል ብዬ ነበረ። ጭራሽ ብሶብሻል። ግን ይሁን ችግር የለውም። የኛን ጉዳይ ትቼዋለሁ፣ ችግር የለውም። የምታረፍጂውን ምን የምትይውን ትቼዋለሁ። ግን audience ግን በጣም ብዙ ሰው እየነገረኝ ነው። በቃ በጣም በጣም ብዙ ሰው በቃ ይቺ ልጅ audience የሚወዳት አይነት ሴት አይደለችም፣ በቃ ሌላ ሴት ቀየር እያሉኝ ነው። ስለዚህ ከዚህ በኋላ እኔ አንቺ ጋር በቃ ከአንቺ ጋር አልሰራም።
ጆሲ ምን እያልክ ነው? እየቀለድክ ነው እንዴ?
ምንድነው እየቀለድክ ነው ማለት? በቃ audience የማይወድሽ ሰው ስላልሆንሽ አንቺ ጋር አልሰራም
ማለት ነው? እሺ ምን አይነት ሰው ነው የሚፈልጉት? ያው የሚፈልጉትን አይነት እየሰራን ነው አይደል እንዴ?
እኮ። በቃ audience የሚወድሽ አይነት ሰው ስላልሆንሽ ከአንቺ ጋር ከዚህ በኋላ አልሰራም።
ምን አይነት ሰው ነው እሺ የሚፈልጉት audience ኦች?
ምንድነው እየቀለድክ ነው ማለት? አንቺ ነሽ እየቀለድሽ ያለሽው።
እሺ ታዲያ ምን አይነት ሰው ነው የሚፈልጉት? ቆንጆ አይደለሁም? Like ለነገሮች ሁሉ ነገር ማስተካከል ሰው አይደለሁም? አልተመቸውህም? በትክክል እና ምንድን ነው ታዲያ?
ለእኔ አይደለም እኮ audience ነው ያልወደደሽ። ለእኔ አይደለም Audience ነው ያልወደደሽ።
እና እሺ ቆንጆ አይደለሁም? ለዛ ነው ማለት ነው።
ገብቶሻል? ቆንጆማ ከአንቺ በላይ ቆንጆ አለ እንዴ? ከዚህ በላይ ቆንጅና ምን ይሆናል? ግን አንቺ audience የሚወድሽ አይነት ሰው አይደለሽም። በቃ እንዴ ምንድን ነው እያልሽ ያለሽ? Audience ካልወደደሽ እኔ ምንም ላደርግ አልችልም።
ጆሲ እሺ
ገብቶሻል? አዳምጪኛ። የምንሰራው ስራ እኮ
ተረጋግተህ አናግረኝ። እሺ ተረጋግተህ አናግረኝ። ምንድን ነው የምትጮኸው?
የምንሰራው ስራ no በቃ ብዙ ሰው comment ስለደረሰኝ ነው።
እሺ አትጩህብኝ
ምንም ማድረግ አልችልም። በቃ
እኮ እሺ ቀስ ብለህ ተረጋግተህ አውራኝ፣ አትጩህብኝ። ቀስ በል እሺ።
እኮ አዳምጪኝ እሺ አንዴ። የምንሰራው ስራ ማለት ነው ለ audience ነው አይደል እንዴ? ለብዙ ሰው ተደራሽ ነው፣ ሰው ተደስቶ አይቶ እኛን እንዲናፍቅ ነው አይደለ?
ወይኔ በስመ አብ ጆሲ።
በቃ የኛ audience እንዲሆን የኛ ምርጥ family እንዲሆን ቤተሰብ እንዲሆን አይደለም የምንሰራው። እነሱን የሚያስደስት ነገር መስራት፣ እነሱን የሚያዝናና ነገር መስራት፣ ለእነሱ ቁም ነገር የሚያስጨብጥ ነገር መስራት፣ በቃ የኛ ስራ ይሄ ነው። እነሱ ደግሞ ካልወደዱሽ እኔ ምን ላድርግ እንዴ?
እና እሺ ቆይ ታዲያ ምንድን ነው
እነሱ ካልወደዱሽ እኔ ምን ማድረግ እችላለሁ? ሌላ ሰው ቀይሬ እነሱን የሚወዱትን ሰው አመጣለሁ ማለት ከአንቺ ጋር ያለኝ ነገር እዚህ ጋር ጨርሳለሁ።
እንዴ? እኔ እናንተ እንደዚህ በቃ የሚባል ነገር ነው ያለን።
ምን ማለት ነው እንዴ?
እኔ እናንተ መቼ ስንት ጊዜያችን ነው የምንተዋወቀው? እና አታውቀኝም እኔ እና ምን ማለት ነው በአንዴ አልሰራም ማለት?
እኮ ምንም እኔ ምን ላድርግ? እኔ ስላወቅኩሽ የሚሆን ነገር የለም እንዴ።
ጆሲ ይታወቅሃል እኮ ይታወቅሃል የምትለውን ነገር።
ኧረ በስመ አብ።
ኧረ በአርሴማ ምን ሆነህ ነው?
እኔ ስላልኩ የሚሆን ነገር የለም። እየሰማሽ ነው መግዲ?
ወይኔ ጉዴ ፈላ
እንዴ እኔ እኮ እየነገርኩሽ ነው። እኔ አሁን audience ስላልወደደሽ እኮ ነው።
እኮ። አሁን እዚህ ጋር ነገሮችን ማስተካከል ነው የምችለው።
እኔ ምን ላድርግሽ?
ነገሮችን እሺ አትጩህ፣ እሺ ቀስ ብለህ አውራ
አንቺ አይገባሽም እንዴ የማወራው ነገር እንዴ? Audience እየወደደሽ አይደለም። እኔ ምን ማድረግ እችላለሁ? እሺ እኔ ላይ ትጮኻለች እንዴ? Audience እንዲወደኝ ምን ላድርግ ብለሽ ማስተካከል ነው ያለብሽ ወይስ ደግሞ እኔ ምን ላድርግሽ?
እኔ የምጮህ
ከዛሬ ነገ ታስተካከያለሽ ብዬ
እኮ እሺ ታዲያ ምን ላድርግ እኮ ነው እያልኩ ያለሁት። ምን ይደረግ እኮ ነው ያልኩት። እንደዚህ እንደዚህ እናድርግ ብለህ ሌላ ወይ መፈለግ አይሻልም
እኮ እኔ እኮ ሌላ ሰው ልፈልግ ነው።
እና ታዲያ ምን ሆነ?
በቃ ከአንቺ ጋር ያለኝ ነገር በቃ እኔ እኮ እንዳይደብርሽ እኮ ነው ቀስ ብዬ በሰላም ላወራሽ ስል
እና ይሄ ቀስ ብለህ አይደለም እኮ ያናገርከኝ እንዴ። እኔ የመለስኩልህ መጥፎ ነገር አለ ተናግሬህ ነው መጥፎ ነገር?
እንዴ ከዚህ በላይ ምንድን ነው? እኔ እኮ በነገራችን ላይ
እሺ ዛሬ ያናደደኝ ታክሲው ነገር ከሆነ እሺ ለሌላ ጊዜ በቃ አይሆንም፣ በቃ እንደዚህ ነገር አይፈጠርም። እሺ እኮ ታዲያ እሺ ዛሬ ምንድን ነው ያናደደህ?
ታክሲ አይደለም እሱን እኮ ችግር የለውም አልኩሽ። ኧረ ፈጣሪ
እሺ በቃ ችግር የለም እኮ የምናስተካክለው ነገር ነው።
ይሄ በቃ የ audience ነው። Audience you know audience በቃ የቤተሰብ ችግር ነው። ቤተሰቦቼ አንቺን አይወዱሽም። በቃ ሌላ ሴት ቀይራሉ። በቃ ሌላ ሴት ሰውን attract የምታደርግ ለሰው ፍቅር የምትሰጥ ጥሩ ሴት አምጣ፣ ይቻ አትሆንም አሉ።
ፈላ
ምን ላድርግ እኔ እንዴ? እኔ ጋር እኮ አይደለም አሁን አንቺ ማውራት ያለብሽ ራስሽ ላይ ነው። ራስሽን ማስተካከል ላይ ስሪ። ገብቶሻል? እኔ ጋር አይደለም የምትከራከሪ።
እኔ እናንተ እንደዛ አይነት ነገር ተነጋግረን እናውቃለን? መጀመሪያ ሳትነግረኝ ምን ሳትለኝ ምናምን ነገር ወዲያውኑ ቀጥ ብለህ መወሰን የምችላቸው ነገሮች ናቸው።
ይሄ ግዴታ ነው። ምክንያቱም ቤተሰቦችን እንዲከፋቸው አልፈልግም። የኔ የዩቲዩብ ቤተሰቦች ልክ እንደ ቤተሰብ ናቸው። ገብቶሻል?
እሺ እኔስ
ስጠፋ የጠፋ የሚሉ እንዴ አንቺ ጓደኛዬ ነሽ።
እና
በቃ እንዴ ለስራ ከሆንሽ it's okay አብረን እንሰራለን።
መስራት የሰራናቸው ገና ያልተለቀቁ በጣም ብዙ ቪዲዮዎች አሉ አይደል? የሰራናቸው አንድ ላይ እና ምንድን ነው የሚሆኑት?
በቃ ካልወደዱሽ አል post ውም እኔ ይቀራል። አንቺ ከፈለግሽ የራስሽን YouTube channel ከፍተሽ post ቺው። በቃ
አንተ እየቀለድክ ነው እኔ ላይ ጆሲ።
አልገባኝም። የቀለድክ ነው ማለት
እግዚአብሔርን ምን አይነት ነገር ነው የጀመርከው?
ኧረ ወይኔ የምናወራው አማርኛ ነው።
ደግሞ እንደዚህ አይነት ጸባይ ከየት ነው የመጣው? እና ታዲያ ምንድን ነው እንደዚህ የጮህበት የምትናገረኝ? በትክክል ቀስ ብለህ ማውራት አይሻልም እንዴ?
እኔ እኮ ቀስ ብዬ እኮ ነው እያስረዳሁሽ ያለሁት።
ይሄ ቀስ ብለህ ነው እያወራኸኝ ያለኸው?
እና እንዴ ከዚህ በላይ እንዴት እንዳወራሽ ነው የፈለግሽው? እኔ እኮ ጓደኛዬ ስለሆንሽ እንዲከፋሽ እንዲደብርሽ ስለማልፈልግ ነው ቤት ድረስ አምጥቼ ያወራሁሽ አይደል? አክብሬሽ ነው።
ስርዓት አይደለም። በትክክል የምታናገረኝ ነገር በትክክል ለምን አታናገረኝ?
ምንም ነገር የለም። ገብቶሻል? እዚህ ቤት ብቻችን
እኔ ላይ ለምንድን ነው ተናደህ እንደዚህ የምታወራው?
ይኸው ብቻችን ያለ ነው። ማን አለ እዚህ ቤት?
እኔ ምን አገባኝ? ማንምስ ቢኖር
እኮ ማንም የለም። ብቻችን በነፃነት እንድናወራ
ነበር። ሰውስ ቢኖር እንደዚህ ልጮህብኝ ነበረ?
No፣ ብቻችን ስለሆን እያወራሁሽ ነው በስነ ስርዓት። በነገራችን ላይ ገብቶሻል።
እኮ እሺ፣ በጣም
ብዙ ነገር አብረን ስላሳለፍን፣ ብዙ ነገር ብዙ ቪዲዮ አብረን ስለሰራን፣ ወደፊትም ብዙ ነገር አልመን ስለተነሳን፣ አሁን ግን የሰው ልጅ እንዳሰበው አይጓዝም። ገባሽ? ብዙ ነገር አስበናል። አዎ፣ ግን ደግሞ አልተሳካልንም። ምክንያቱም ሰው አልወደደሽም አንቺን። ሰው ካልወደደሽ እኔ ምን ላድርግሽ? እኔ ምን እንዳደርግ የምትፈልጊው?
ጆሲ ቁጭ በል።
ምን እንዳደርግ የምትፈልጊው?
እሺ ቁጭ በል። ስንት ነገር አልፌ እንደመጣ አታውቅም። ቁጭ በል እሺ።
እንዴ ምን ማለት ነው? ስንት እኮ ምንም ነገር
ቁጭ በል እያወቅህ የለ እንዴ ስንት ነገር አልፌ እንደምመጣ ምን ሆነህ ነው አንተ?
እኮ ምን ላድርግ እኔ? እሺ በእኔ ቦታ ሆነሽ አስቢዋል።
እሺ ቁጭ በል።
ቆይ እሺ፣ ከአንቺ ጋር ቪዲዮ ሰራው ሰው ካላየው ለምን ደግሞ የምሰራው? ሰው አንቺን እኮ የሆነን ሰው ቪዲዮ አንድ ሰው የሚያየው ስለዛ ሰው በቃ ሲወደው ወይም ደግሞ አይ የሚሰራው ስራ ደስ ይለኛል ብሎ ሲከታተለው ነው አይደለ? ምን ያክል challenge ወስጄ እንደምሰራ ታውቂያለሽ። ወንድምሽን ታውቂዋለሽ
እኮ እኔ እያወቅህ የለ እንዴ ስንት ነገር አልፌ እንደምመጣ አይደል እንዴ? ምን አለ ብትረዳኝ፣ ምን አለ ብትረዳኝ። በቃ እንደዚህ በቃ አለቀ ማለት ነው።
ያንቺ ወንድምሽ
ጓ እንደሚል እዚህ ሰርቼ ሲሄድ or የሆነ ነገር ሲሰማ ምን ሲል ምን እንዴ ጓ እንደሚል ታውቃለህ አይደል?
እኮ ወንድምሽ ያ የሚወድሽ ልጅ ወንድምሽ እንዴት እንደሚያደርጉኝ ታውቂያለሽ። አንቺ እኔ ጋር መተሽ ስትሰሪ
እውነቱን እናንተ እናውቀዋለን አይደለ?
እኮ። ስለዚህ በቃ ለምን እኮ እኔ ያን ሁሉ challenge ወስጄ ወንድምሽ በዚህ 40 ጊዜ ዛቻ ማስፈራሪያ እንትን ይላል፣ በዚህኛው ደግሞ እወድሻለሁ እያለ እንትን የሚለው ልጅ እኔ ጋር ታውቂያለሽ ምን ያክል እንትን እንደሆነ። እኔ በሌላ ነገር እንደማላስብሽ ንገሪው አልኩሽ። ገብቶሻል? እሱ ግን የሚያስበው ሌላ ነገር ነው። አብረን ቪዲዮ ስንሰራ የወንድምሽን የሚወድሽን ልጅ challenge ወስጄ እየሰራው ሰው ካልወደደሽ ምንድነው ትርጉሙሽ ያንቺን እኔ መስራት? ስለዚህ እኔም በሰላም ይረፍ ብል አንቺ ከኔ ጋር ካልሰራሽ ሁለቱ ሰዎች እኔን መጥተው አይናገሩኝም፣ አያስፈራሩኝም። ገባሽ? አለቀ። ስለዚህ አንቺ ምንድነው ማድረግ ያለብሽ? በቃ ከዚህ በኋላ የራስሽን YouTube channel ክፈች አለው። እኔ በምችለው አበረታታሻለሁ፣ አግዝሻለሁኝ። ከዚህ በኋላ ግን በቃ ከኔ ጋር አብረሽ አሰሪ።
ምንም እየተረዳኸኝ አይደለም።
በቃ አይ ከኔ ጋር አብረሽ አሰሪም። በቃ ጨርሻለሁ።
ጆሲ ቁጭ በል እሺ፣ ና ቁጭ በል።
ማለት ቁጭ በል ከዚህ በኋላ ጨርሰናል። በቃ
ቁጭ በል። ምንድነው የምንጨርሰው? ምኑን ጀምረን ነው ምኑን የምንጨርሰው? ቁጭ በል
እኮ ምንም እንዳታወሪ መግዲ፣ ምንም እንዳታወሪ። ጨርሰናል። በቃ ከዛሬ በኋላ አንቺና እኔ አንገናኝም። በቪዲዮ ዙሪያ ማለት ነው። አዳምጪኝ፣ አዳምጪኝ፣ ቆይ በቪዲዮ ዙሪያ ከዚህ በኋላ
አንተ እኔን ሳታዳምጠኝ ምን ሆነህ ነው ግን ጆሲ?
በቃ እኔ ምንም ላዳምጥሽ አልችልም። አንቺ እንደዚህ አደርጋለሁ ብትይኝ፣ እንደዚህ አደርጋለሁ ብትይኝ
እኔ እናንተ እኮ ከቪዲዮ በላይ እኮ በጣም ጓደኛሞች ነን አይደል እንዴ? እና
እሱ ነበር እኔማ።
ኧረ ጆሲ እግዚአብሔርን በጣም ነው የሚያስጠላው። እሺ
ምን ላድርግ እኔ? እሺ በእኔ ቦታ ሆነሽ ለምን አታዩም?
እሺ በቃ በቃ በእናትህ ዝም በል በቃ።
እንዴ
የሌለብን ጸባይ አታምጣ። እሺ መጀመሪያ እግዚአብሔርን
እኔ ምን ላድርግ? እሺ ቤተሰብ
ጋር ቁጭ ብሎ ማውራት የምትወድ ሰው አንተ ምን አይነት ሰው ነህ እንደዚህ አይነት ነገር የምትናገረኝ? እያወቅህ ሁሉን ነገር አይደል እንዴ እንትን የምትለው? እግዚአብሔርን በጣም ነው የሚከብደው። እሺ
እኔ እንድታለቅሽ አይደለም እኮ የነገርኩሽ። ይሄን ለምን እንደምታለቅሽው እንዴ? እንድታለቅሽ አይደለም ማወራሽ ይሄን እኮ። እሺ አማራጭ እኮ ስላጣው ነው። በእኔ ቦታ ሆነሽ ለምን ለመረዳት አትሞክሪም እንዴ? እነ ቶፊቅ ሁላ እኛን ንገራት ምናምን
ጭራሽ እነሱም ሰምተዋል።
አዎ በቃ ሁሉም ነው የተነገረን። በቃ ለእነሱ ሁላ
ጉዴ።
ግን የሚያስፈልግሽ ነገር ካለ ምናምን አለው ከጎንሽ ነኝ፣ ችግር የለውም። የራስሽን YouTube channel ትከፍችና ሌላ የሚወድሽን audience ማፍራት ትችያለሽ። ችግር የለውም። በቃ ማልቀስሽ ከኔ ጋር አብረሽ እንድትቀጥይ የሚያደርገው ነገር የለም። በቃ ምንድን ነው አንቺ ቪዲዮ ካልሰራሽ ትሞቻለሽ እንዴ? ለምን ነው የምታለቅሽው?
አንተ መሞት አለመሞት አይደለም። ምን ሆነህ ነው አንተ? ለማን ነው እንደዚህ
እኮ አታልቅሽ በቃ እንዴ
እንዴት እንደ ቀልድ እንደዚህ ታወራለህ?
እሺ አታልቅሽ መግዲ፣ በእናትሽ አታልቅሽ። እንዴ ምን ሆነሽ ነው? አታልቅሽ በቃ።
ያሰብኩ አይነት ሰው ይግጠም ይግጠም። እሺ ምንም አይደለህም። ከምር እኔ ብዙ ነገር አስቤ ነበር፣ ብዙ ቦታ እንደርሳለን ብዬ
እኔም አስቤ ነበር ታውቂያለሽ። እኔም አስቤ
በቃ ችግር የለም፣ it's okay፣ ችግር የለም። በቃ አሪፍ እንደሚሆንልህ ተስፋ አደርጋለሁ። እግዚአብሔርን አመሰግናለሁ።
እሺ እኔ ምሳ በልተሽ ሂጂ። ነይ እንጂ፣ የት ነው የምትሄጂው? ምሳ በልተሽ ነይ፣ ምሳ በልተሽ ትሄጃለሽ። አትጨማለቂ እኮ እኔ ምሳ በልተሽ ትሄጃለሽ።
እሺ ልቀቀኝ።
ነይ ምሳ በልተሽ ትሄጃለሽ። ነይ ግቢ።
ምሳማ በደንብ እኮ አብልተኸኛል።
በቃ ነይ እሺ። ዝናቡ ያባራና ትሄጃለሽ። እሺ ተረጋጊ መቅዲ፣ ምን ሆነሽ ነው?
ጆሲ በአርሴማ ልቀቀኝ፣ በቃ ልቀቀኝ፣ ልቀቀኝ፣ በቃ እሺ እኔ አልፈልግም፣ ልቀቀኝ በቃ።
ቆይ ዝናቡ ያባራ ትሄጃለሽ።
ዝናብ የለም፣ ልቀቀኝ።
ካለቀሰች እናቴ ትሙት። አይ እዛ ጋር ካሜራ አለ፣ ማንም የለማ። መኝታ class የነበረው ካሜራ እዛ ጋር ነው። አንቺ አትጨማለቂ፣ ተረጋጊ እኮ ተረጋጊ። እሺ ምን ሆነሽ ነው እንዴ? ካሜራማን ና ና፣ አኩርተኛል። እግዚአብሔርን የኔ እናት፣ የኔ እናት፣ በቃ አታልቅሽ፣ አታልቅሽ። ቁጭ በይ። እንችላለን፣ ትችላለህ አባቴ። ቁጭ በይ። በለው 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 ተሳክቷል ይላል ቤተሰቦቼ። በነገራችን ላይ ልጅቷ ግን አትሆንም፣ እናባራት በዚሁ አጋጣሚ።
አንተ ግን እንደዚህ ይደረጋል?
ትችላለህ። ቅድም ግን ያየች መስሎኝ ነበር ታውቃለህ።
የእውነት እኔ ለራሱ በጣም ደንግጬ እኮ እንደዚህ።
መቅድዬ በቃ ይዞሽ ነው።
መቅድዬ ይቅር በይን እንግዲህ።
ቡም
ለምባሽም እንክሳለን።
አንቺ ተረጋጊ በቃ።
ልቀቀኝ በእናትህ ጆሲ። እግዚአብሔር ደግሞ እንደዚህ አይነት content ከየት ነው የጀመርከው?
ምን ላድርግ እንደ ልጅ ላናዳት እስኪ ላበሳጫት ብዬ አሰብኩና ተሳካ።
ፈጣሪ ስም እግዚአብሔርን በጣም የምትገርመው።
በመልኳ ተገርሞ ጥርሷን ላስተዋለው በረሃ እንዳለ ዛፍ ቀልቦ የሚደርቀው ምን ይሆን ሚዛኑ የተፈጥሮ ልኳ እንደ ቀትር ፀሐይ ያቃጥላል መልኳ።
የዛሬው ቪዲዮአችን ይህን ይመስል ነበረ። ቤተሰቦቻችን መቅድዬን ባልጠበቀችው መልኩ እንግዲህ እንደዚህ አድርገን አስለቅሰናታል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሁላችሁንም እንወዳችኋለን፣ እናከብራችኋለን። Subscribe ያላረጋችሁ ቤተሰብ family
እንዳታረጉ።
ሁላችሁም subscribe እያረጋችሁ ሁላችሁንም እንወዳችኋለን። ሾጋቸው ሻንዲ